ትሰጠኛለህ ወይ ስልሽ እኔ ለእኔ ያስገባችበት መረጃ የለሽም፣ ሂጂና ቢሮ
ኔትወርኩ ያላት
አለቃዬን አናግሪ። እኔም ደግሞ እሴን መረጃ ነገ ጠበቃ አለኝ መጥቼ እኔ ራሴ ሌላ ፋይል
በጣም ነው የምቸኩለው።
ትብሻለሁ። እኔ ለእኔ ጋር መረጃ ብሏለኝ ለእኔ ምንም አላስገባሽ ያስገባሽ እንዳለ ለአለቃው ነው። እኔ ሌላ ፋይል ከፍትብሻለሁ አለ። ስለዚህ እኔ ምክንያቱም እስከ 30 ውዴ ይሄ ሌላ እንደዚህ ብሎ ብሎኛል። ስለዚህ እኔ ሰኞ ድረስ ቢያንስ እንኳን ለእሷ የሚያናግራት ቃልና ለዝናሽ የሚያናግራት ቃልና ለእኔ የሚናገረው ነገር አንድ አይደለም።
ፈገግ ይላል እንዲህ ራስ ልጅ።
ሰኞ ድረስ ሌላ ነገ ሌላ ፋይል
ምንም ቢሆን እሷ ቃል ከሰጠችሽ እስከ 30 ታገሽኝ፣ በ30 ኢጃዛ ወርዳለሁ፣ እኔ ራሴ ይዤሽ ሄጄ ብርሽን አሰጥሻለሁ ካለችሽ እስከ 30 መጠበቅ ነበረብሽ። አንዴ አሁን ዝናሽ ማገናኘት
አንዴ ይኸውልሽ፣ አንዴ ብቻ አዳምጪኝ። እኔ አሁን እሱ ልክ እሷ አላቅም ብርሽን ምንም ብር አልሰጠሽንም አላቅም ብለውኛል ስትለኝ ነው እሱ ጋር ደወልኩኝ። ደውዬ ለምን በጣም ነው ለእሷ ስቆረቆር የነበረው ማለት ለምን እንደኔ ለረፍታ ስለምታመጣ እንዴት እንደምናመጣ ስለማቅ ማለት ነው። ከዛ ደወልኩለትና ስጠይቀው አረ እኔ አላልኩም፣ ማን ነው እንደዛ ያላት? አረ በእናትሽ ነይና ከፈለግሽ ይዘሻት ነይና ውሰጂ አለ። ከዛን በ30 እኔ እወርዳለሁ ጃዛ፣ እስከዛ መምጣት አልችልም። በዛን ሰዓት ይዤሽ ሄድና ትወስጃለሽ ብርሽን ነው ያልኳት እንጂ ስንት ብር ይመልስ ስንት ብር አይመልስ እኔ ስለ ብሩ አልተነጋገርኩም ከእሱ ጋር። ለእሷም የዚህን ያክል ብር ይመልስልሻል አላልኳትም። ምክንያቱም እሱን ሂሳቡን ያወጡ እነሱ አስቦ የሚቆርጡት እነሱ ናቸው። እኔ በምን አውቃለሁ? እኔ ስጀመር ስለ ብር አልተነጋገርኩኝም። ሲሰጣቱም አላውቅም። እኔ እውነት ለመናገር ከሆነ ላቅ ልናገር ካልኩኝ
ብሩ እሷን መታም የጠየቀችው ተእሺራ የተሳበበት ተቆርጦ፣ of course ተእሺራ የተሳበበት ገንዘብ ይቆረጣል።
መጨረሻ ላይ ላስታውስሽ አንድ ነገር ያልሽኝ በዚህ ማለት ነው። ልጁ ያልሽው ዝናሽ አንድ ነገር ላስታውስሽ፣ ያልሽኝ ነገር አንድ ነገር ላስታውስሽ። Voice ኡ ላይ እንደዛው የሚያስታውሱ ነገር የቀረው 2000 መጀመሪያ ልጁ እንኳን ቃሉን የለወጠው መጀመሪያ ቀን ሲል ምንድን ያለው 4000 ድርሃም እኔ ጋ አለ፣ 4000 ድርሃም ቢሮ ጠይቄ ነበር ያለው። እኔ ጋ ምንም ነገር የለም። ሁለተኛ ለእሷ ደግሞ voice አርግቶ ስትነግረኝ በ voice በኢሞ ስትነግረኝ ምንድን ያለው ምንድን ያለች 2000 ድርሃም እኔ ጋ ነው ያለው፣ 2000 ድርሃም ነው እኔ ጋ ያለው።
2000 ድርሃም እኔ ጋ አለ። ሰው እንትን ላይ የሰዎቹ account ላይ ነው የገባው።
እንደገባለት ነው። አስቢ እስኪ ውዴ፣ በእኔ ቦታ ሆነሽ 6000 ድርሃም ቢያንስ እንኳን መጀመሪያ ሲለኝ እኮ ልጁ 4000 ድርሃም ሆኖ ተቆርጦ ነው።
6000 ድርሃም ይቆረጣል እኮ አልተባልሽም እኮ። 6000 ድርሃም ይቆረጣል ያለሽ ሰው የለም እኮ። 2000 ድርሃም በእኔ account ላይ ያለው ነው ያለው።
2000 ድርሃም በእኔ account ነው ያለው።
እና በእኔ account
6000 ድርሃም የገባው
ምን አለ ስልኩን ቁጭ ብታደርገው እንደኛ።
ሁለት ሺህ ብር ብቻ ነው የሚሰጥሽ። እንኪ ቆይ፣ 2000 ድራም በእኔ account ነው ያለው ስላለሽ 2000 ድራም ነው የሚሰጥሽ አንቺ ስታስቢ?
ውዴ ብሎኛል እኮ ዝናሽ።
ለእኔ ለምን አላለኝም?
እኔ ማና አንቺን ይሰጥሻል ብቻ
ለእኔ ለምን አላለኝም? ለእኔ ለምን አላለኝም?
ለእኔ ቢለኝና ለአንቺ ለእኔ
ዝናሽ አንዴ ጀሚላ፣ ዝናሽ ድርሻዋን ጨርሳለች። አሁን የታሪኩ ተራ ነው። ጥያቄዎችሽን እስካሁን ድረስ የተናገርሽውን እኔም ነጥቦች ይዣለሁ። አሁን እሱ ደግሞ ይመልሳል።
እሺ፣ እንዴት ናችሁ? በመጀመሪያ
ሰላም ነን። እንዴት ነህ? እንኳን ደህና መጣ።
እሺ፣ እንኳን ደህና ቆየሽኝ።
ለዛ እኮ ነው ፈገግ ሲል።
መጀመሪያ ከጥያቄ ልጀምር። ጀሚላ፣ መጀመሪያ እኛ ጋር ስትመጪ ወይም እኔ ስታናግሪኝ በስንት ብር ነበር የተስማማ ነው? ስንት ብር ነበር ይሰራልሽ የተስማማ ነው?
ሳይመን ቆንጆ።
መጀመሪያ ሰው እንደውም 8500 ብሎ እኔ የማውቀው በ8500 ነው። እንደውም ዝናሽ ተነጋግራለኝ በ8000 ነው ብለኸኛል። በ8000 መጨረሻ።
ዝርዝር አስረጅኝ አለ። ስንት ብር ነበር መጀመሪያ ያልኩሽ ዋጋ የሰጠሁሽ?
8500 ነበር ያልከኝ ለእኔ።
8500 አይደል?
ሳይመን።
ሀቢባ እየሰማሻት ነው አይደል?
የቦክሷ ማስቲካ አለ አይደለ?
አው እየጻፍኩ ነው። እኔ ሁሉን ነገር ወረቀት ላይ መጀመሪያ የተስማማችሁት 8500 ድርሃም። እሺ።
እሺ፣ አከፋፈሉ እንዴት ነበር የተስማማ ነው?
4000 ድርሃሙ ቅድሚያ 4000 ድርሃሙ ከፍለሽ ሌላውን ደግሞ የተወሰነ አንድ ወር ታግስሻለሁ ብለኸኛል።
አይደለም፣ ቀኑን አለ
እና 2000 ድርሃም
አከፋፈሉ እንዴት ነው ያልኩሽ?
2000 ድርሃም ከፍለሽ tattoo ሽ ከተደረገ በኋላ 2000 ደግመሽ አምጥተሽ medical ልትወስጂ ስትይ medical 2000 ድርሃም ከፍለሽ medical ትወስጃለሽ ነው ያልከኝ።
ሰው ታዲያ ምንድን ነው አሁን ክሱ ታዲያ?
እኔ ከስምምነታችን ውጭ ያደረግኩት ነገር ስንት ነበር ነው የከፈልሽው? አሁን ለእኛ አጠቃላይ ስንት ብር ነው የከፈልሽው ለእኛ? የተስማማነው
8,000 ድርሃም ከፍያለሁ።
እሺ፣ የተስማማነው 8,500። ቆይ ቆይ ልጨርስ። እኔ ጥያቄ
500 ድርሃም ተቀንሷል እንዴ?
አንዴ።
ማሬ።
አንዴ።
ጀሚላዬ፣ ያንቺን ተራ አውርተሻል። እድል ስጪው የእሱን ተራ እንዲያወራ። እሺ ማሬ።
ምንም ጥያቄ የለውም። እያንዳንዱ ነገር ይኸውልሽ እዚህ ጋር ያለ ነገር ነው። የሁለቱም ማስረጃ ሰው 8,500 የተስማማንበትን ስራ ቢዝነስ ነው አይደለ እየሰራን ያለ ነው። እርዳታ ወይም ደግሞ ጽድቅ ጉዳይ አይደለም። ቢዝነስ እየሰራን ዋጋ ተስማማን፣ 8,500 ድርሃም ተስማማን። ከዛ 8,000 ድርሃም አሁን ከፈል
እናንተ ደግሞ
አይደለ አይደል? እየመለስሽልኝ mute
በጭንቅላትሽ ብቻ መመለስ።
ድርሃሙ ምን ሆኖ ነው? 500 ድርሃሙ ምንድን ነበር?
500 ኮሚሽን ነበር። 8,000 ለዝናሽ ልጁ ያለኝ እኮ 8,500 ስላት ለምን ለእኔ አንቺን እሱ ጋር ሳመጣሽ የነገረኝ 8,000 እንጂ 8,500 አይደለም። እኔ እሱ ጋር አንቺን ሳመጣሽ ለምንድን ነው 500 የሚጨምረው? 8,000 ነው የተስማማን፣ 8,000 ነው የሚሰራልሽ አለ። ከዛም በኢሞ እንደውም ደውላለት voice ኡ አለ።
ከዛ ምን አልሽ?
8,000 ድርሃም ነው፣ በ8,000 ድርሃም ነው ናቸው።
እሺ፣ አንቺ እኔ ጋር ስትደውይልኝ ምን አልሽ?
መጨረሻ ላይ በ8,000 ተስማማ።
Voice
በ8,000 መጨረሻ ተስማማ።
እሺ፣ ከዛ በኋላ voice ስታደርጊልኝ 8,500 እንደሆነ ነው የማውቀው ዋጋው ስትይ ምንድን ነው ያልኩሽ?
እንደዛ ስትለኝ 8,000 እኔ መጨረሻ ላይ ቀንሼልሻለሁ 8,000 ብዬሻለሁ ስትለኝ አይ እኔ አላውቅም እኮ 500 እንደቀነስከው አላውቅም ነበር አልኩት። ከዛ እሺ በ8,000 ነው በ8,000።
እዚህ ጋር ላስቁምሽ አንዴ፣ እዚህ ጋር ላስቁምሽ አንዴ። እኔ 8,000 ነው የተነጋገርኩልሽ አላልኩሽም። የቤት ልጅ ናት፣ በቃ 8,000 ብር ስራ አላት ብዬ እኔ ቀንስላት ብዬው ነው እንደዛ ያለሽ እንጂ እኔ እንደዛ ብሎኛል አላልኩሽም። Okay፣ እዚህ ጋር አስተካክይ።
እኔ 8,000 ነው ያለኝ መጀመሪያ ሲነግረኝ ብለሽኛል አይደል? ዝናሽ አጊጋ ሲነግረኝ እኔ
አይደለም። ቀንስላት፣ 8,000 ብር ስራ አላት፣ 8,000 ብር ስራ አላት፣ የቤት ልጅ ናት ብዬዋለሁ ነው ያልኩሽ።
አሁን ቆይ አንዴ ይቅርታ አድርጉልኝና መጠኑ እኮ አይደለም ያጨቃ የብሩ መጠን እኮ አያጨቃጭቀንም። አሁን እዚህ ጋር ጀሚላ ህዝብ ይፍረደኝ ብላ የመጣችው ታሪኩ ኢቃማ ሊሰራልኝ 8,000 ድርሃም ከፍዬው ሳይሰራልኝ ቀረ፣ ብሬንም አልመልስም አለ አለች። ያንን በአጭሩ ከማድበስበስ ሰውም እንዲሰለች ከማድረግ በአጭሩ ቅልብጭ አድርጎ መናገር እየተቻለ በቃ 8,000 ድርሃም 8,500 ተስማሙ። Okay፣ 5,000 ድርሃም discount አደረገላት። በመጀመሪያ የመጀመሪያ ክፍያ 3,500 ድርሃም ከፈለች። ተእሺራ ተሳበ። ከዛ 500 ድርሃም ጨመረች። 2,000 ነበር ይጠይቃት ስለሌላት 500 ጨመረች። Status change እንዲደረግላት status change አልተደረገላትም። Employment visa አደረገልኛል። ይሄ አልገባኝም። ተእሺራ ከተሳበ በኋላ employment visa ምንድን ነው? እሺ፣ ከዛ 2,000 ካላመጣሽ፣ ማሬ በእናትሽ please አንዴ ዝም በይ። 2,000 ድርሃም ካላመጣሽ status change አላደርግም አለኝ። So አላደርግም ስላለኝ ለእናቴ ውክልና ሰጥቼ ኤምባሲ ሄጄ ለእናቴ ውክልና ሰጥቼ እናቴ ከኢትዮጵያ 150,000 ብር አስገባችልኝ። ያ 150,000 በጊዜው በነበረ ምንዛሬ 3,500 ድርሃም ሆነ። 500 ድርሃም በእጄ ሰጠኝና cash 3,000 ድርሃሙን ወሰደ። In total 8,000 ድርሃም ሆነ። መጨረሻ ላይ system እምቢ አለ። በአንቺ ምክንያት ብሩን ዘግይተሽ ለእናትሽ ውክልና እስክትሰጪ ከኢትዮጵያ ብር እስክታስመጪ ዘግይተሽ ስለነበረ system እምቢ አለ አለኝ። በመጨረሻ ዝናሽ ጓደኛዋ፣ አዲስ ህይወት የሚለው account ዝናሽ ትባላለች። ጓደኛዋ ምናለቻት? Just የጓደኝነት ትብብር ማለት ነው። ምንድን ነው ያለቻት? Company ው እሱ የሚሰራበት company ሊዘጋ ስለሆነ ቶሎ ብለሽ company ው ሳይዘጋ ብርሽን አስመልሽ ያለቻት። So ይህንን ስትላት ዝናሽ እሷ ቶሎ ብላ ሄዳ እሱ ጋር ደውላ በቃ company ያችሁ ስለሚዘጋ ስለተከነሰለ ገንዘቤን አምጣ አለችው። እሱ ደግሞ አልመለሰም።
እዚህ ጋር አንድ ሀቢባ አንድ እዚህ ጋር ሀቢባ ይኸውልሽ ሀቢባ፣ አንዴ እዚህ ጋር ስለ company ው ሊዘጋ ነው ደግሞ የተባለው ማለት ነው።
እንደዚህ አስረዱም ለህዝቡ።
ሌሎች ልጆችም ደግሞ ግቢ ውስጥ በእሱ የጀመሩ ልጆች ነበሩ መሰለኝ፣ በተሬ የጀመሩ ልጆች ነበሩ። የእነሱ company
120,000።
Block ሳይደረግ አይቀርም፣ እኛ ብር ተቀበልን ምናምን ብሎ ሌሎች ልጆች information ሲሰጡኝ ማለት ነው እንዲህ እንዲህ እየተባለ ነው። ሂጂና ስራ ቦታ ገብታ ነበረ። ሂጂና ወይ ብርሽን ይመልስልሽ ያለውን ነገር ቀኑ እያለቀ ስለሆነ ሂጂና መፍትሄ ፈልጊ ብዬ ራሴ ነኝ ያልኳት። ይህንንም ቃል በሽን ሰማ አቀበልኳት። ይህንን
7 ነው የሚሆነው።
እሺ፣ አሁን ልጨርስ።
ማድረግሽ ራሱ ለጓደኛ ተቆርቁረሽ ወይም አንድ ለምታውቂው ሰው አደጋ ላይ ነህ፣ ራስህን አድን፣ ገንዘብህን አድን ማለትሽ በራሱ ልትመሰገኝ ይገባሻል። እዚህ ጋር ወደ ሁለተኛው ነጥብ ስንሄድ
እሺ፣ ልጨርስ እኔ አሁን።
እና ተሰደብኩ እኮ።
አዎ እኮ እሱ ችግር የለውም። ይቅርታ ትጠየቂያለሽ። Mute አድርጊና ቁጭ በይ። አሁን ታሪኩ መልስ ይስጥ። ታሪኩ ባጭሩ መልስ።
በመጀመሪያው ነገር አሁን ምንድን ነው ጥያቄ የቀረበበት ጉዳይ ላይ፣ complain የቀረበበት ጉዳይ ላይ ስናወራ ታሪኩ ብር አልመልስም ብሎኛል ብላለች አይደለ?
ገንዘቧን አልመልስም ብለሃል።
ያልኩበትን አንድ voice፣ አንድ text ታሰማኝ።
እሺ ጀሚላ፣ ታሪኩ ብሬን አልመልስም አለኝ ያልሽበት ክስ ያቀረብሽበት ምክንያት አልመልስም አለኝ ነው። የኢትዮጵያ ሕዝብ ይፍረደኝ ብለሽ ነው ሚዲያ ላይ ወጣሽው። So አንዴ voice አሰሚን አልመልስም ብርሽን ያለበትን።
በቀጥታ ነው ያለው። ቀጥታ ስደውልለት ነው ይህንን ኃላፊነቱ ቢሮውን ፊት ለፊት የተናገረው። 4000 ድርሃም በቀጥታ ደውዬለት ነው። 4000 ድርሃም ምስክር አለኝ። ሰውየው ድረስ ጋር ሄደን ድምፁ ላሰማሽ እንችላል። ከዚህ ፖሊስ ጣቢያ አጠገብ ሆኜ ነው ስደውልለት፣ ጠበቃ ነው እዛ ጋር ቁጭ ብዬ ስደውልለት ነው በእንግሊዝኛ ሳናገረው ናይጄሪያው ምንም አታመጭም መረጃ የለሽም ያለኝ አንድ እሱ። ሁለተኛ ደግሞ በቀጥታ ነው የደወልኩት።
ማስረጃ voice record በማስረጃ ነው የምናምነው።
Record ሳይሆን ሰውየው ምስክር ሊነግርሽ ይችላል። በአረብኛ ነው የሚችለው። እሱ ጋር ሄጄ በ voice ም ከዚህ ይርቃል። እሱ ጋር ምስክር ሊሆን ይችላል። በእንግሊዝኛ እንደዚህ ሲያወራ ማለት ነው። ሁለተኛ ደግሞ እሱ የሚለው አንዴ 2000 ድርሃም ነው እኔ ላይ መጨረሻ ላይ ቀረ ብሎ እነሷ የነገረው 2000 ድርሃም እኔ ጋር ያለው 6000 ድርሃም ለሰውየው ገብቷል። ለእኔም ያለኝ 4000 ድርሃም ለሰውየው ያስገባ ይችላል። ለሰውየው ነው ለፖሊስ ጠባን ብሎ የተናገረው።
ረዘመ ማስረጃ የለሽም። Anyway እሱ የጠየቀው ጥያቄ ብሯን አልመልስም ያልኩበት ማስረጃ voice አላት ወይ ነው። የለሽም ማስረጃ። ስለዚህ አሁን ወደ ሁለተኛው ጥያቄ okay፣ ብሯን አልመልስም ያልክበት voice ም ሆነ ምንም አይነት text ማስረጃ የለም። ወደሚቀጥለው ጥያቄ እንሄዳለን። ስለዚህ አልመልስም አላልክም። Okay፣ ለምንድን ነው ያልተሰራላት ኢቃማዋ? ይሄ ደግሞ
ወደሱ ደግሞ ስንመጣ መጀመሪያ ላይ ሰምተሻት ከነበረ ስምምነታችን የነበረው 4000 ድርሃም እስከ ተሺራ፣ ከዛ 2000 ድርሃም ትከፍልና status change እና medical፣ ከዛ 2000 ድርሃም ስትከፍል ደግሞ ID card registration እና ከዛ Emirates ID ማለት ነው የእኛ አሰራር። ምንድን ያደረገችው 4000 3500 ድርሃም ወደ office መጣች። የመጀመሪያው office መጣች። Cash ነው የምትከፊ ወይ ስላት account ላክልኝ፣ በ account አስገባለሁ አለች። Account እዛው ላኩላት። ሄደች። 6 ሰዓት ላይ አስገባች። ከዛ 10 ሰዓት no 6 ሰዓት ላይ አስገባች አካባቢ ብቻ በ4 ሰዓት ውስጥ አካባቢ ወጣ፣ offer letter ወጣላት። የዛ ነው ቀን ከቤት ጠርቼ የሰጠኋት ምናምን። ከዛ በኋላ የ labour approval በሶስተኛው ቀን አገኘች። ከዛ ተሺራ ወጣላት። So next step ምንድን ነው? ግዴታ 2000 ብሩ መምጣት አለበት። ቀጣይ የቀጣዩ እንደ ስምምነታችን።
ይቅርታ፣ የተስማማችሁት 4000 ድርሃም መጀመሪያ process ኡ ሲጀምርላት 4000 ድርሃም ትከፍላለች ለተእሺራ እና
እስከ ተሺራ።
ለተእሺራ መሳቢያ ብቻ።
ከዛ ቀጥሎ ለ medical እና ለ status change 2000፣ ከዛ ደግሞ ለ ID card registration እና ወይም ደግሞ ለ residency visa እና ለ Emirates ID 2000፣ ከዛ ያልቃል ማለት ነው።
Status change እና ሁለተኛው step የመጀመሪያው ክፍያ 4000 ትከፍልና ተእሺራ ይሳብላታል። ሁለተኛ ክፍያ 2000 ድርሃም ትከፍልና status ይቀየርላታል። Medical ትወስዳለች አይደል?
ከዛ ሶስተኛ ክፍያ ደግሞ residency visa እና እንትን Emirates ID። ይህንን የመጀመሪያ ቀን ብር ሳልቀበላን ያስረዷት ለሁሉም ሰው እንደምነግረው።
Okay ጀሚላ፣ ይሄንን አስረድቶሽ ነበረ?
አዎ፣ ቅድሚያ ነግሮኛል።
Okay፣ ለምን ነበር ታዲያ የመጀመሪያውን ክፍያ ከ4000 ሳይሆን 3500 ድርሃም የከፈልሽው?
ብሩ ስላልሞላኝ 3500 ሰጥቼው 500 በንጋታው ሰጥቼሃለሁ። 500 የለኝም ብዬ 500 በእጅ ሰጥቻለሁ። ይህንን
በንጋታው ሳይሆን በአምስተኛው ቀን።
500 ድርሃም በእጄ ላይ ጓደኛ የለኝም ስላልነበረ ከጓደኛ የተበድሬ ያለችበት ስራ ቦታ ሄጄ ከእሷ 1000 ድርሃም ተበድሬ
ባትስማማ ኖሮ 3500 ድርሃሙን አትቀበላትም ነበር። 500 ጎዶሎ ለመቀበል አንተ ስምምነት ባይኖር 3500ን reject ታደርጋለህ።
500 ትጨምሪያለሽ ብዬ፣ 500 ትጨምሪያለሽ ብዬ ከሰው ተበድሬ ትበለኝ የሆነ ቦታ አስመልሼ ትበለኝ ብቻ የከፈልኩበት ቦታ አለ። እዛ አስመልሼ 500 ጨምራለሁ አለች። Okay፣ መጣላ ነገር የለውም። ከፈልኩኝ። ተጀመረላት። የዛን ቀን offer letter ወጣላት። በሶስተኛ ቀን labour approval፣ ከዛ ተሺራ ወጣላት። ከዛ ደወልኩላት። ጀሚላ፣ ተሺራው ይኸውና ቀጣዩ ክፍያ ስላት ቀጣዩን ክፍያ ለማግኘት Minimum 2 ሳምንት እፈልጋለሁ አለችኝ። 2 ሳምንት ብዙ ነው። Screenshot አድርጌ ልክልሻለሁ በዋትሳፕሽ። 2 ሳምንት ብዙ ነው፣ ምክንያቱም እኛ ጋር 21 ቀን ነው የቪዛ process በ standard ኡ የምንሄደው። So 2 ሳምንት ብዙ ነው አልኳት። ከዛ ባለፈው ልኬልሻለሁ መሰለኝ፣ ጠፋ፣ ኧረ ምንድን ነው ዝም አልሽኝ፣ ዝም አልሽኝ፣ ዝም አልሽኝ እያልኩኝ ወደ ሶስት ጊዜ ላኩት።
በጣም busy ነበርኩኝ። የታመመ ሰው እርዳታ ሰው አልከፈትኩትም ነበር ዋትሳፑን።
ልኬልሻለሁ፣ check አድርጊ።
መጥፋቷን ስትነግረኝ ያየሁት።
ልኬልሻለሁ። ከዛ በኋላ ለ9 ቀን አካባቢ አልመለሰችልኝም። ከዛ ስልኬ ተበላሽቶ ዋትሳፕ
ደግሞ የጠፋሁበት
ማሬ ቆይ፣ ያንቺ ተራ አይደለም ውዴ። ተራውን explain ያደርግና ነጥብ ያዥ። አንቺ እዚህ ጋር እዚህ ጋር እዚህ ጋር ተሳስቷል ትያለሽ። እሱ አንቺ ስታወሪ እሱ በፍጹም mute ኡን አላበራም፣ በፍጹም አላቋረጠሽም። ስለዚህ እንደዛ ነው ተከባብረን የምንነጋገረው።
ለ9 ቀን አካባቢ ይመስለኛል አልመለሰችልኝም። እኔ እየሞከርኩላት ማለት ነው። ከዛ ምን
January 13 ከዛ
ይህ በደንብ
Next December 4፣ ከ January 13 እስከ December 4። የመጀመሪያው የላክልኝ እዚህ ጋር የሚለው January 13 ነው። One second ነው ይሄ January ከ December 4 እስከ January 13፣ December 4, January 13። እንዴ long እኮ ነው፣ በጣም ረጅም ነው። አንድ ወር እኮ ነው። እዚህ ጋር የመጀመሪያው ላይ አክብበህ የላክበት January 13 ነው። ከዛ በኋላ ያለው ደግሞ December፣ የመጀመሪያ conversation ኣችሁ November 25 ነው።
አሁን የመጀመሪያ conversation አይደለም የላኩልሽ። በመሀል ላይ ምን ያክል ጊዜ ደጋግሜ ጠይቂያት እንደነበረ የሚገልጽ ነገር ነው የላኩልሽ።
Yes, ከ December 4 እስከ December 9, 5 days።
December 9 ላይ፣ ከዛ December 9፣ December 11 ላይ ደወልኩላት። ይታይሻል። December 9፣ ከዛ December 17 ነው የመለሰችልኝ።
አዎ፣ ይኸው እዚህ ጋር December 4 ፈቲያ እንዴት ነሽ? ምን አዲስ ነገር አለ? ዝም አልሽ እኮ፣ 2 ሳምንት ሊሆንሽ ነው እኮ አልክ። December 4።
ያለውንም December 9።
December 9 ሰላም እንዴት ነሽ? ጠፋሽ እኮ፣ ምን አዲስ ነገር አለ? I think ብሩን አገኘሽ ወይ ልትል ፈልገክ ነው አንተ?
Obviously.
Okay, so
December 11 ደወልኩላት ሁለቴ። December 11 ከታች ሁለት ጊዜ ደወልኩላት። December 17 ነው የመለሰችልኝ።
Yeah, December 11 12 ሰዓት ከ55 PM እና 1 PM ደወልክ። ከዛ እሷ ደግሞ December 17 ከ5 ቀን በኋላ voice
ስልኬ ተበላሽቶ ነበር ብላ መለሰችልኝ። ከዛ በፊት December 4 ላይ ያልኳትን voice ልኬልሻለሁ። ቀደም ስለ license block ምናምን የተነሳውን ነገር መንግስት ብዙ license ኦችን block እያደረገ ነው። December 4 ላይ ልኬልሻለሁ voice ኡን። እሷም ያለችው ነው እኔም ያልኩትም። December 4 ላይ መንግስት ብዙ license ኦችን block እያደረገ ነው። ስለዚህ እንደምንም ብለሽ ለማሰራት ሞክሪ እና እንደምንም ብለሽ ብር ለማግኘት ሞክሪ ስላት ላገኝ አልችልም ስትለኝ እኛ ድርጅት ቪዛ ለሚያመጣ ሰው፣ እንደዚህ client ለሚያመጣ ሰው
ኔትወርክ እየያዘክ ነው ወንድሜ። ኔትወርኩ እየተቆራረጠ ነው።
አሁን ተመልሷል።
አሁን ተመልሰሃል። አዎ። ተመልሰሃል።
እሺ፣ December 4 ላይ voice አድርጌላት ነበር።
አይተነዋል፣ ማስረጃውን አይተናል። እሷ ናት የዘገየችው 2 ሳምንት። እሺ፣ ከዛስ በመዘግየቷ ምክንያት ከ2 ሳምንት በኋላ ብሩን አግኝታ 150,000 ከኢትዮጵያ ስታስገባ
ከዛ 2 ሳምንት ከደረሰ በኋላ፣ 2 ሳምንት አይደለም ያስገባችሁ፣ 2 ሳምንት ስጠኝ ብላ 2 ሳምንት ብዙ ነው ካልኳት በኋላ አንድ ወር ከ10 ቀን December 21 ነው ቅዳሜ ቀን
ከስንት ቀን
ብሩ የገባው።
ቆይ፣ መጀመሪያ ላይ አስገቢ ያልካት የጻፍክላት December 4 ነው። Hi እንዴት ነሽ? ዝም አልሽ እኮ ይሄ
December 21 ነው ብሩ ያስገባችው።
ዝም አልሽ እኮ ብለህ ያከበብክበት አለ አይደለ? ለመጀመሪያ ጊዜ ብሩን እንድታመጣ የጠየካት እና እሷ 2 ሳምንት እንድትሰጣት የጠየቀችክ መቼ ነው? ቀን ስንት ነው? ወር ከምናምን መቆየቷ
እሱን ልላክልሽ፣ ችግር የለም ልክልሽ ነው።
አንዴ screenshot ላድርግና ልላክልሽ WhatsApp ላይ።
ሁሉ ነገር ከመረጃና ከማስረጃ ጋር ነው መምጣት ያለባችሁ። ሁሉ ነገር በማለ ሰው ምስክር ባመጣ አይደለም። አሁን እኔ ዝናሽ ስለ ራሷ ነው እንጂ የራሷን ስም ለማጽዳት ነው እንጂ ምስክር እንድትሆን አይደለም። የሰው ምስክር እኛ አንቀበልም። የወረቀት፣ የ voice፣ የ text ማስረጃ ለምን ጓደኛዬ ለእኔ ነው ልትመሰክር የምትችለው፣ ወይም በገንዘብ ተገዝታ ጓደኛዬ ለሌላ ሰው ልትመሰክር ትችላለች። ዝናሽ
ሀቢባ።
ዝናሽ ከአንቺ ጋር እያወሩ አይደለም፣ ከህዝቡ ጋር ነው እያወሩ ያሉት። ማሬ፣ ከህዝብ ጋር ነው እያወሩ ያሉት፣ ከአንቺ ጋር አይደለም። Mute አድርጊ። ዝናሽ የእኔ ጓደኛ ብትሆን ሌላ ሰው በገንዘብ ገዝቷት እኔ ላይ ተቃራኒ ምስክርነት ልትሰጥ ትችላለች። የሰው ምስክርነት አሳማኝ አይደለም። የ document ምስክር፣ የተጻጻፋችሁት ነገር፣ voice የተላላካችሁት ነገር ወይም ስትደዋወሉ record ያደረጋችሁት ነገር ነው ማስረጃ መረጃ ሊሆን የሚችለው እንጂ ሰዎች በገንዘብ ይገዛሉ። በእልህ ስትጣሉ አንድ ሰው የእናንተን ተቃራኒ ሆኖ ሊመሰክርባችሁ ይችላል። እኔ በሰዎች ምስክር፣ በጓደኛ ምስክር፣ በጎረቤት ምስክር አላምንም። ማስረጃ voice ያዙ፣ record አድርጉ። የምታወሩትን ነገር የሆነ ቢዝነስ የሚፈጽምላችሁ ሰው፣ ኢቃማ የሚያሰራላችሁ ሰው ስትደዋወሉ application ኑ ነፃ ነው። Call recorder የሚል application download አታረጉ? አይከፈልበት፣ በነፃ ነው record የሚያደርገው። ወደ እናንተ የሚደወለውንም እናንተ የምትደውሉትንም record ያደርጋል። የሆነ ቀን ይጠቅማችኋል። Application ኑን download አድርጎ automatic record ያደርግላችሁ። ያ ነው ማስረጃ ሊሆናችሁ የሚችለው። አሁን እሱ ማስረጃ የተጻጻፉትን screenshot አድርጎ የተላላኩትን voice ሁሉ ነገር ማስረጃ አስቀምጧል። አንቺ ግን ምንም አይነት ማስረጃ ይዘሽ አልመጣሽም። ለማንኛውም ዝናሽ ከአንቺ ጋር ጨርሰናል። እናመሰግናለን ስለመጣሽ። የዛለት ደግሞ ኢጃዛ ቤት ድረስ እመጣለሁ ስትይ እኛ የዛትሽባት መስሎን ነው የተናገርነው እና ይቅርታ። አንቺ ከጉዳዩ ነፃ ነሽ፣ ምንም አይመለከትሽም። ይሄ ብታገናኝ እንኳን አይመለከትሽም። ምክንያቱም አንድ ሰው ይሄ ስላገናኘ ኃላፊነት
ሌላ ነገሮቹ እኔ ላይ ነው ተወሳሰበው። እኔ ሌላ ቦታም ገብታ ሁላ ፓስፖርቴን ይዛብኝ ብሬ እንዳይመለስ እያደረገችው እሷ ናት። ብዙ ነገር ነው ያወራችው። ለሌላም ጊዜ ግን ቢሆን ሳታጣሩ ግን የሰውን ስም ለማጥፋት ጥሩ አይደለም። እኔ እዛን ቀን ምን ያክል እንደተሳደብኩ
ኢጃዛ ቤት ድረስ እመጣልሻለሁ ስትይ by the way ስትናገሪ በጣም ኃይለኛ ነሽ። ትንሽ ረጋ ማለት አለብሽ። የዛን ዕለት
ንግግሬ ነው፣ ይሄ ንግግሬ ነው። ለእሷ ብዬ ለአንቺ ብዬ ለማንም ብዬ አልቀይረውም።
ኢጃዛ ቤት ድረስ እመጣልሻለሁ ስትያት በጆሯችን ስለሰማ እንደዛቻ ነው የቆጠርነው። ገባሽ? ኢጃዛ ቤትሽን አውቀዋለሁ፣ ኢጃዛ ቤት ድረስ እመጣልሻለሁ ስትያት ልደበድቢያት የምትመጪ ልትጣያት የምትመጪ መሰለን። ገባሽ? እንደዛ ስላልሻት ነው ያ misunderstand
አንቺ ራሷ ብለሽ ነው ያገናኘሽው።
እዚህ ጋር አንድ ነገር ልናገር ስለ ዝኑ ማለት ነው። እኔ
ቀዳማዊት እመቤት
ጀሚላ የእውነት ሰው ብትሆን ኖሮ ዝናሽ በጣም ነው ከኔ ጋር fight ያደረገችው። እላፊን ያወራ ነው personal ግጭት ውስጥ እስክንገባ ድረስ የተከራከረችላት።
ማስረጃ አለ። አንተና ዝናሽ ለእሷ ስትከራከርክ ማስረጃ voice
Voice አለ፣ እኔ ጋር voice አለ።
ሁለት ሰው
እሱ ግን ጎበዝ ነው።
እየተናገረ ነው። እሱ ይልክልኛል ቁጥር ያለው
Forward አደርግልሻለሁ።
ሊያልቅ ነው ጊዜው፣
እናንተ ለእሷ ብላ ስትጨቃጨቁ ካለ
It's okay. Check አድርጌው የትኛው እንደሆነ ለይቼ እልክልሻለሁ። እሱ አሁን የላኩት ነገሮችን ያቸው።
ታዲያ የራሷን ክፍተት
አሁን ቀን
ያው እንግዲህ አንቺ መረጃ የለሽም ነው ዞሮ ይሰጣት አንብሮ
መቼ ነው እሷ 2 ሳምንት
አክብቤበታለሁ። እያንዳንዱን አክብቤበታለሁ።
እያለ ነው።
Okay, December 4, December
ከዛ በፊት ያለው November 13 ተሽራ ወጣላት።
ኔትወርካቸው ዛሬ ምንድን ነው? ሁላቸውንም እየያዛቸው ነው።
November 13።
ወይኔ ልተኛ ነው።
November 13፣ አዎ ያከበብኩት የመጀመሪያው November 13 ተሺራ የወጣላት ቀን።
ከዛ ይኸው መቼ እንደ አልመለሰችም።
ነገር በውስጥ ልገባ ነበር የሱሪውን ነገር ሳስብ ወደዚህ መጣ።
November 13 ተሺራ ወጥቶላት contact አድርገሃት second November 20 ከ7 ቀን በኋላ።
እሱንም እኔ ነኝ voice ያደረኩላት።
Yeah፣ ይሄ ተሺራውን የላክበት ነው November 13።
ከዛ ራሴን የመልሽ የሚደወልኩላት አትመልስም።
Medical ለማድረጊያ መክፈል ያለባትን 2000 ድርሃም እንድትከፍል ነው።
Voice ኡ ላይ እሷ 2 ሳምንት እንድትሰጣት ጠይቃክ ስንት ሆነ ማለት ነው? December 4 ከ
ሽንት ቤት።
November 13፣ 23 ስንት ቀን አለው? 30 ሲቀነስ 17 ቀን።
ሽንት ቤት ከሆነ እኮ ያው አይርቅም፣ ቅርብ ነው ብዬ ነው።
17 ቀን ሲደመር 4 ቀን 21 ቀን። So ከ21 ቀን በኋላ 2 ሳምንት እኮ አለፈሽ ምንድን ነው ምናምን አልካት። December 4 መቼ ነው ብሩን ያስገባችሁ? እሷ
ቀጥሎ አለልሽ ደረሰኙ የተላከበት።
One second, December
حق عشان بنات.
13 تأشيرة ወጣላት።
لا ما في تمر.
تأشيرة ከዛን ብር ሲያስገባችሁ መቼ ነው?
አለ እዛው ላይ ልኬ።
الحين أكلت قدا بعدين بناكل كلي انت أنا حطيتها حق مدام.
November 13 تأشيرة ወጣላት። December 23 አንድ ወር December 23 ብር አስገባች። ስለዚህ በ2 ሳምንት ስጠኝ ብላ በወር ከ10 ቀን ብር አስገባች። ይሄ የእሷ process ላይ የሚያመጣው ችግር አለ? እንደ አንድ ኢትዮጵያዊ፣ እንደ አንድ ሰው I know ከመጀመሪያውም ቢዝነስ ነው የምንሰራው እንጂ ይሄ እርዳታ አይደለም ብለሃል። ትክክል ነህ፣ መብትህ ነው። ግን ችግር ያመጣ ነበረ ወይስ ስለዘገየችልህ ይዞ ነው ወይስ ችግር ያመጣ ነበር እሷ process ላይ?
ልነግርሽ ነው። ትክክል። ምንድነው መሰለሽ አሁን እንደዚህ ተባበሩን አይነት ጥያቄ ተባበሩን አይነት ጥያቄ ሲመጣ ወይ ብር የለኝም እስካስመጣ አይነት ጥያቄ ጀሚላ ብቻ አይደለች የምጠይቀው፣ 20 30 client ተመሳሳይ ጥያቄ ይጠይቃል።
ነጋዴ ይሆናሉ።
Even እኔ ምነው ምንድን ነው እንዴ አንድ ሰው ነው እንደሚያስጠናችሁ ይሄን ነገር ሁላችሁም ተመሳሳይ የምትሉ ብር ሳትዘጋጁ እንዴት ትጀምራላችሁ? ሁሉንም ነው የምለው። ድርጅቱ እንደ ድርጅት ለሁሉም ከፍሎ ሊያሰራ አይችልም። አንድ ሰው ቢሆን okay ልትተባበሪ ትችላለች ምናምን። Personally እኔም ለአንድ ሰው ላደርግ የምችለው አቅም limitation አለብኝ። ለሁሉም ሰው አድርጌ አልችልም። ሁሉም ሰው ደግሞ የእኔን እርዳታ ይፈልጋል፣ የድርጅቱን እርዳታ ይፈልጋል። ማንም በነፃ እስከ ID ተሰርቶ ቢሰጠው ማንም የሚጠላ የለም ሲመጣ አይደል? So እያንዳንዱ ሰው እኛ ጋር ሲመጣ ምን ብለን expect የምናደርገው ዝግጁ ነው ያ ሰው ተዘጋጅቶ ነው የመጣው። ገባሽ? ተዘጋጅቶ ብር አዘጋጅቶ ይመጣለው እንጂ መሀል ላይ ገብቶ እንደዚህ እኔ ከኢትዮጵያ ሄጄ ብር ላመጣላት አልችልም አይደለ? ወይ የሆነ ምንድነው መንግስትን ሄጄ በቃ ይህች ልጅ ብር እስክታገኝ ልለው አልችልም። ጀሚላ የምትባል ልጅ ተቸግራለች እና ብር ከኢትዮጵያ እስክታስመጣ የኢትዮጵያ system እንደዚህ እንደዚህ ስለሆነ በቃ መንግስት ተቸገርላት ልል አልችልም። ገባሽ? ወይም ደግሞ ስፖንሰሯ የሆነውን ሰውዬ ደግሞ አይ ጀሚላ በቃ ችግረኛ ነች ጀሚላን እርዳት ልል አልችልም። ምክንያቱም የጀሚላ አይነት 10፣ 15፣ 20 ሰው ይጠይቅሻል። ተመሳሳይ even ኢትዮጵያኖች ብቻ አይደሉም፣ African even amnesty እንዳያልፋቸው የመጀመሪያ አምነስቲ እንዳያልፋቸው ተብሎ ተሞልቶላቸው ብር status change የተደረገላቸው እስካሁን ያልከፈሉ ሰባት ሰዎች አሉ። እስካሁን ID ያቸው መጥቶ ቁጭ ብሏል office። ነገ አንስቼ እልክልሻለሁ። ይሄ ሊደረግ አይችልም፣ የማይሆን ነገር ነው። አንድ እሷ ብትሆን okay፣ እሷም የራሷን የምታዳምጠው ሌላውም የራሱን የሚያዳምጠው ይሄ ሰው ወይ ደግሞ እኔ ወይ ደግሞ ድርጅቱ ለስንቱ ሰው ሆኖ ይችላል። ስለዚህ እኛ የምናደርገው ምንድን ነው? ትከፍያለሽ፣ ለከፈልሽበት አገልግሎት ለከፈልሽበት ነገር አገልግሎቱን እንሰጣለን ነው ያለው ነገር። ስለዚህ ጀሚላን ከአንዴም ስንት ጊዜ ደውዬ ለመንኳት እንደላኩልሽ ዝም አልሽ እኮ ዝም አልሽ እኮ ምንድን ነው ምን ላይ ደረሰ? መጨረሻ እናቴን እንደዚህ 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 በልልኝ ስትለኝ እናቷ ጋር ደወልኩኝ። የኢትዮጵያ ችግር እንደዚህ ነው ምናምን ስትለኝ የኢትዮጵያን ችግር እኔ እንደ ኢትዮጵያ ልረዳ እችላለሁ፣ እንደ ኢትዮጵያ ስለማውቀው ስለኖርኩበት ልረዳ እችላለሁ። የዚህ ሀገር መንግስትና የዚህ ሀገር system immigration ግን ስለ ኢትዮጵያ ጉዳይ ወይም ደግሞ ስለ ጀሚላ የባንክ ዝውውር ጉዳይ ስለ እናንተ ውክልና የዚህ ሀገር መንግስት ምንም የሚያገባው ነገር የለም። እኔም ያለሁባቸው ሰዎች ቢዝነስ ነው የሚሰሩት። ቶሎ ቶሎ ሰርቶ ትርፋቸው ማግኘት ነው የሚፈልጉት። ሰው ይህንን ነገር አስረዳዋል። እናትየው ተግባባን። የቻሉትን ነገር ሞከሩ። የገቡበትን የወጡበትን የወረዱበትን አስረድተውኛል። ስለዚህ ላደርግ የምችለው ምንድን ነው? ብሩን እስክትከፍል መጠበቅ። Even ነግሬያታለሁ። እኔ ቢሮ በገባ ቁጥር ጀሚላ የሚል ስም ራሱ ከሰውየው መስማት ሰልችቶኛል ብያታለሁ። ምክንያቱም ጠዋት ስገባ ጀሚላ እንዴት ምን አለች? አይ ነግሬያታለሁ፣ እዋሸዋለሁ። አይ ነግሬያታለሁ፣ ማታ ደግሞ ስወጣ ንገራት ይለኛል። በቃ ዛሬ ነገ ምናምን ቀጣይ ስጠኝ ብላኛለች። እንደዚህ እያልኩኝ አቆየዋት ማለት ነው። ከዛ ምንድን ነው የሆነው? ይሄ ብር ከመጣ በኋላ ከሰውየው ጋር ትንሽ ተጨቃጨቀ። ምክንያቱም እኔ በራሱም ነገር ስለመሰለኝ አወራሁት።
በቃ እንደውም ከዚህ በኋላ የኢትዮጵያኖችን በሙሉ አንተ ራስህ process አድርግላቸው፣ እኔ ሙሉ መረጃውን የሚያስፈልገውን document ሰጥሃለሁ አለኝ። ሰጠኝ። አሚር ሴንተር ሙራቃባት station ሄድኩኝ። ከዛ በኋላ እዛ apply ሳደርግ የመጀመሪያ ቀን system የለም ተባለ። System የለም ሲባል መልሼ ስታወራኝ system የለም ተብሏል ስላት በንጋቷ መጣች። ተያይዘን ሄድን። እንትኑን ላክልሽ። ተያይዘን ሄድን። ከዛ በኋላ እዛም ስንሄድ system የለም ሲባል ፊት ለፊት ሆና አዳመጠች። እና ብያት officer ኡ ጋር መቼም ለእኔ ብሎ system የለም አይላትም አንድ የመንግስት ተቋም ሰው system የለም አላት። የዛ ቀን system የለም ሲባል ተመልሼ እኔ check አድርጌያለሁ እና እሱ ልላክልሽ እዚህ ጋር። ልኬልሻለሁ system ኡ እንደሌለ ማለት የዛ ቀን።
ይህቺ ፈላሳዋ ናት እንጂ እናቴ። እኔ እኮ ተኝቻለሁ። ይችኛዋ እኮ ጨርሰሻን ተብላ ነበር፣ አልወጣችም እንዴ?
Mute ነው መሰለኝ፣ mute ነው፣ አይሰማም ድምፅሽ።
አዎ አይቼዋለሁኝ። እሷም እኮ መስክራለች። አብራችሁ ሄዳችሁ
ያሳየኋት። ለማንም አድርጌው አላውቅም። ማንንም ይዤ ተንከራትቼ አላውቅም። Even እየነገርኳት ነበር። ስድስት ሰው ቪዛ ከአንቺ ውጭ አለ፣ በአንቺ ሰዓት እያጠፋው ነው፣ ይኸው አይተሻል ብያት ተከተለችኝ ቢሮ ምናምን ሄደች። ከዛ የ New Year Eve ላይ በ31 December 31 ተመልሳ መጣች። አብረን ሄድን። ሰኞ ዕለት ካስቀድሜ፣ ማክሰኞ ነበር eve፣ ሰኞ ዕለት አስቀድሜ ሲሄድ የዚች ልጅ license እንትኑ የሰውየው license ban አለበት፣ ሰው ቅጣቱን ሲከፍል ነው የሚነሳለት ሲባል ሰውየው ስደውልለት ከፍያለሁ አለ። ከፍያለሁ ሲል አይ በቃ መንግስት process ኡን ሲጨርስ ሲያነሳ ነው apply ማድረግ የሚቻለው፣ status change የሚቻለው። Okay፣ 31 ተመለሰች። አብረን ሙራቃባት እዛው ተመልሰን ሄድን ማለት ነው። ከዛ በኋላ ያለው ነገር ምንድን ነው? 31 አለፈ ማለት አምነስቲ አለቀ፣ already አልተራዘመም። ስለዚህ ቀጥሎ አማራጭ አስቀመጥን። አማራጩ ሁለት አማራጭ ነው። አንደኛ የወጣውን ወጪ በእኛ ጥፋት ስላልሆነ የዘገየው ያ ነገር የተፈጠረው የወጣውን ወጪ ሂሳብ ተሰርቶ ውሰጂ፣ አለበለዚያ ብሬን ስትል ነው ይሄንን ሀሳብ ያመጣው። ካልሆነ ደግሞ ጠብቂና የሰውየው unblock ሲደረግለት የራሱ አካሄድ አለው። የድሮ አምነስቲ የድሮ የነበረብሽ ቀራማ በ fine reduction ተነስቶልሽ ምናምን ይሰራልሻል። ይሄን አወራን። ይሄን ስናወራ ወደ 30 ደቂቃ ምናምን የሚሆን ራስሽ record አድርጊው እንዳንካከር ብዬ በራሷ ስልክ ነው record ያደረግነው ዋትሳፕ ላይ ሙሉ ማስረጃው። So ይህን ከጨረስን በኋላ እኔ የምጠብቀው ምንድን ነው? የሰውየው license unblock እስኪደረግ still እንትን የዛ ላይ እየሰራበት ነው። ከዛ ፖሊስ ጣቢያ ከሰሰችኝ ማለት ነው። ሻርጃ ፖሊስ ጣቢያ ቡሄራ station ከሰሰችኝ። ከፖሊስ ተደወለልኝ። እስከ ነገ ካልጨረስክላት እንትን ትላለህ፣ ምንድነው ፖሊስ ጣቢያ ትቀርባለህ አለኝ። ለፖሊሱ እዛው በስልክ ነገርኩ። እስከ ነገ ሊያልቅ አይችልም። እኔ አይደለሁም እንትን የምለው፣ መንግስት ካነሳ it's okay፣ መንግስት ካላነሳ ግን እኔ ልጨርስ አልችልም። ከዛ ከ3 ቀን በኋላ ወይ ከሁለተኛው ቀን በኋላ መልሶ ደወለና ሰኞ እንትን እንድትመጣልኝ፣ ምንድን ነው office እንድትመጣ ሰኞ ዕለት። ከዛ ሰኞ ዕለት office ሄድኩኝ። ከዛ እኔ ቀድሜ የተደረስኩት ተደወለላት፣ መጣች። ፊት ለፊት አወራን። 8,000 ድርሃም ሰጥቼዋለሁ ስትል 8,000 ድርሃም በአንድ ጊዜ አይደለም የሰጠችኝ፣ ምክንያቱም ልዩነት ስላለው በአንድ ጊዜ ከሆነ ለበዛች ቀን ውስጥ አልጨረስክም ያዘገያል። 8,000 ድርሃም የከፈለችበት ቀን ይኸው መጀመሪያ ያስገባችሁ ደረሰኝ ለዚህ ሰውዬ 3,500 ድርሃም ይኸው ለእሱ ነው ያስገባችሁ፣ ለእኔ አይደለም የሰጠችኝ። ያ ማለት ክህደት አይደለም። አንተ ተቀብልሃል አልተቀበልክም ነው። አዎ ብል ማስረጃ ሲታይ ያንተ አይደለም፣ ለምን ያልተቀበልከውን አዎ አልክ ይመጣል። ሰው ለሰውዬው አስገብታልታለች 500 ድርሃም እና ከዛ በኋላ ደግሞ 1,000 ድርሃም በእጅ የሰጠችኝ። ከዛ 3,590 ድርሃም የሚሆን ደግሞ ከኢትዮጵያ አስገባች። 590 ድርሃም በእጇ ሰጥቷት። እነዚህን ሂሳቦች የማነሳቸው ለምንድን ነው? ስርቆት ቢሆን ኖሮ ወይ እንደባለፈው እንደተባለው ሌብነት ቢሆን 590ውንም እጄ ላይ ነው የሚይዘው። አልመልስላትም፣ ሂሳብ ሰርቼ አልመልስላትም። ስለዚህ ፖሊሱ ምንድን ያለኝ፣ እስከ ነገ ካልጨረስክላት፣ ማክሰኞ ማለት ነው፣ ሰኞ ዕለት የቀረብነው፣ እስከ ማክሰኞ ካልጨረስክላት ፍርድ ቤት ትቀርባለህ ሲለኝ ደስ እያለኝ አልኩት። ራሴን defend ማድረግ እችላለሁ፣ ቀርባለሁ አልኩት። አየች፣ ሄድን፣ ተለያየን። ከዛ ተመልሽ አንድ ሰዓት ውስጥ ነው መልሳ ደወለችልኝ እና በሰው even ምንድን ነው ወደ 20 30 ሰው ደውሎልኛል በእሷ ጉዳይ። እና በጣም በቃ ማብራራት የሚባል ነገር እስኪሰለቸኝ ድረስ ስለ እሷ ጉዳይ አጎቷ ልጅ ነኝ ብሎ ደውሏል። አሰሪዋ ነኝ ብሎ አንድ አረብ ደውሏል። ኧረ even የሆኑ ጋናውያን ራሱ ቢሮ ልካቸው እንዲያስፈራሩኝ ሁላ ሆኗል ምናምን እና መጥቶ የነበረበት እንትን ምናምን አሰማሻለሁ። እሱንም እልክልሻለሁ voice ኦቹን የመጀመሪያ እና ከዛ በኋላ ያለውን ነገር explain ካደረግን በኋላ ያለውን ነገር አሰማሻለሁ። It's okay። ብቻ ፖሊሱ ደወለ። ፍርድ ቤት ትቀርባለኝ ተባልኩት። ችግር የለብኝም ቀርቤ ለማስረዳት ብዬ ነገርኩት። ከዛ ተመልሼ ተመልሳ ደወለች እና ምን አለችኝ? ብሩን ትመልስልኛለህ ወይ ስትለኝ ፖሊሱ ፍርድ ቤት ትቀርባለህ ብሏል። ፍርድ ቤት ሲወስን የወሰነውን እመልስልሻለሁ አልኳት። ክልከላ ከሆነ ይሄ ነው እንግዲህ ቃሉ፣ ይሄ ክልከላ ከሆነ አልኳት። የሆነ ልጅ ሰጠችው፣ ላናገርህ እንደማልችል በቃ ነገርኩት። ወዲያውኑ ታክሲ ይዤ ተመልሼ ቡሄራ police station ሄድኩኝ። ሲሄድ እዛ መጣች። ከዛ ምን አልኩ ለፖሊሱ፣ ስልኬ ለሰው እየሰጠች እያስደወለች ነው። ከዚህ በኋላ መቀበል የምፈልገው ስልክ የእሷን ወይ የእናንተን ብቻ ነው በዚህ ጉዳይ ስለው እንዳትደውይ እንዳታስደውይለት አላት። በዛ ተለያየን። ሁለተኛ ደግሞ ምን አልኩት፣ አንተ እስከ ነገ ጨርስላት ትላለህ፣ እሷ ደግሞ ብር መልስ ትለኛለች። እስከ ነገ ካልጨርስክ ፍርድ ቤት ትቀርባለህ ብለኸኛል፣ እሷ ደግሞ ብር እያለች ነው። So የትኛው እንደሆነ የማደርገው ስለው እሱ እንደ ስምምነታችሁ አድርጉት፣ እኛ የሚመለከተን ስለ ገንዘቡ ብቻ ነው። Okay ወጣን ሄድን። ከዛ ቀን ጀምሮ January 13 ነው። ከ January 13 ጀምሮ እስከ ዛሬ ስልኬ ላይ ደውላም message ልካም ተላልከንም አናውቅም። ግን ለሰዎች ምን አለቻቸው? ያስፈራራኛለሁ ምናምን እያለች ነው ብሎ ሰው አወራኝ። ደላሎቹ እያስፈራሩኝ ነው ምናምን አለች። ጭራሽ አላወራንም። ካለ ታሳይሽ። ከ January 13 በኋላ 1 ደቂቃ ከ11 ሰከንድ ነው ያወራናት። ከዛ በኋላ ያለ ነገር ካለ ታሳይሽ። ምንም ነገር የለም። አሁንም ምንድነው ቀጥሎ የሚሆነው? ሁለት አማራጭ ነው አሁንም ያለው። ገንዘቤ መለስ የምትል ከሆነ ቢሮ ነይና ብያታለሁ። ቢሮ ነይና ሂሳብ ተሰርቶልሽ ከዛ የዛን ቀን ገና አምነስቲ ሳያልቅ በፊት ይዣቱን ላይ ሄጃለሁ። ሂሳብሽ ይሰራ፣ የ1 ብር ልዩነት እንኳን እሷ የምጠብቀው ብር አለ፣ ሰውዬ ይገባኛል የሚለው ብር አለ። ሰው የ1 ብር ልዩነት እንኳን ካላችሁ ሙራቃባት police station ቅርባችን ነው። አንቺ ሂጂ ስላት እኔ ክደኛል ስትል ነው እኔ ምስክር ሆንሻለሁ። ይሄን ብያለሁ። ይሄን የምለው ግን ለእንትን ለማስመሰል አይደለም። የማውቀውን ነገር ነው ፊት ለፊት የተናገርኩት። Even ለሆነ ሰው ይመስለኛል ፖሊሶቹ ራሱ አይፈራቸው ምናምን አለች ብሎ ሰው ነገረኝ። ለምን እፈራለሁ? ባልሰረኩበት ሁኔታ ምንድን ነው የሚያስፈራኝ ነገር? ስለ ገንዘቧ መመለስ ደግሞ ከእናትየው ጋር ያወራሁት voice አለኝ ብዬሻለሁ። እኔ ይቅርብኝ ብሯን ልመልስ ስል ልጅቷ በልጅነቷ ስለሆነ የወጣችው እና ስሜታዊ ስለሆነች እሷን አትስማት፣ የሚስተካከል ከሆነ እንደምንም ብለህ ጨርስላት። ባሰማሽ እንትን ትላለች። በጣም ብዙ ነው ላለመቀበል እንትን ያልኳት። ምክንያቱም እኔ የላ ጭቅጭቅ ለምን እንደምጨቃጨቀው ምንም ያጨቃጨቅ ነገር የለም። የተካደችው ነገር የለም። የተካደችበት ጠበቃ ላለችው ደግሞ ምንድን ነው የሆነው? ጠበቃ ነኝ ብሎ ደወለ። በጣም ፖሊስ ነኝ ብሎ የሚደውላል። የሆነ አንድ ሰው ይደውላል፣ የሆነ somebody ይደውላል ምናምን። ሰው ጠበቃ ነኝ ብሎ ሲደውል አብሮ የነበረ ማናጀሬ አሁንም still በጀሚላ ጉዳይ ብዬ ሰጠሁት፣ አሳየሁት። ስጠኝ ስጠኝ አለ። ከዛ ምንድን ነው
በቃ ወደ ስራሽ ሂጂ። ይቅርታ፣ አይ comment ላይ ደጋግሞ ዝናሽ ስራ አለባት። በቃ ትያል ዝናሽ፣ እናመሰግናለን ውዴ። በቃ ወደ ስራሽ ሂጂ። እሺ ውዴ፣ ስራሽ ላይ ችግር እንዳንፈጠር።
ምንድን ነው ጠበቃ ነኝ ብሎ ሲደውል ከዛ በቃ ሰልችቶኛል እና ይሄ የሚደዋወል ስልክ ሰልችቶኝ ስለነበረ አሁንም even by the way እማላውቀው ቁጥር ከተደወለ 90% የጀሚላ ጉዳይ ነበር በሰዓቱ። ይህን ያክል የህዳሴ ግድብ ጉዳይ ነው እንዴ ምናምን እያልኩላ ነበር። ከዛ boss አልኩት፣ አሁን still በጀሚላ ጉዳይ ተደወሉ አልኩት። ሁሌ ነው የምለው። ከዛ ስጠኝ ስጠኝ አለ። ከዛ ሲደውልለት ጠበቃ ነኝ ሲለው ያለው ነገር ገንዘብ አላውቅም አይደለም ያለው። ጠበቃ ከሆንክ ደውለህ ሳይሆን የምጠይቀው በህጉ ክስ ይዘህናና ቢሮ ክፍት ነው፣ ክስን አስቀምጥልኝ፣ ከዛ ፍርድ ቤት ዳኛ ፊት እንቆማለን ያለው። ቀደም እንግሊዝኛ አልችልም ትልሻለች፣ አሁን እንግሊዝኛውን ተተረጎምልሻለች። የማያስኬዱለት ነገሮች ሰው ያለው ነገር ይሄ ነው። በጣም ብዙ ነው። በጣም ብዙ ሰፊ ነገር ነው ያለው። So እዚህ ጋር አሁን
እኔ አንድ ጥያቄ መጣብኝ። ሰኞ ካልጨረስክላት ፍርድ ቤት ትቀርባለህ ተብለህ ነበር።
የፍርድ ቤት መጥሪያ አልመጣልህም? Message በስልክ
ምንድን ነው የሆነው? ደወለልኝ ሰውየው፣ በሳምንቱ ሰኞ ደወለልኝ። No፣ ማክሰኞ ካልጨረስክ፣ እስከ ነገ ካልጨረስክ፣ ሰኞ ዕለት ነው ያለኝ። እስከ ነገ ካልጨረስክላት ትቀርባለህ አለኝ። በቀጣይ ሰኞ ወደ office እየገባው ደወለልኝ። ደወለልኝና ሌላ ሰው ነው የደወለልኝ። Already officially ክስ ስለተከፈተብህ ለሌላ መርማሪ ተላልፏል። እሱ officially investigation ይጀምራል የተባለው እና ደወለ፣ አነሳው። ታሪክ በጀሚላ ጉዳይ ነው የምደውለው ሲል ገብቶኛል አልኩት። ከዛ የጀሚላን ጉዳይ እንድትጨርስላት ነው አለኝ። የጀሚላን ጉዳይ ለማናገር ስፖንሰሯን አናግሬዋለሁ። Still license ኡ unblocked ነው፣ unblock አልተደረገም። So እሱ ከተነሳላት ስለው በቃ እዚህ መምጣት አይጠበቅብህም፣ እዚህ መምጣት አይጠበቅብህም፣ ማስረዳት አይጠበቅብህም፣ የቻልከውን ግን ተባበራት ብሎኝ ዘጋው ዘጋው ዘጋው። መቼም እንግዲህ ፖሊሶቹ ጠርተውኝ የሆነ ምናምን ብዬ ቢሆን እስካሁን ድረስ እዚህ ጋርም አታየኝም አይደል? እንደ እንትን አይደለም። So ፖሊስ ጣቢያ አብረን ቀርበናል። እኔ ከዛ በኋላ ለምን እዚህ ራሱ እንደመጣች አልገባኝም። ምክንያቱም እንግዲህ መቼም ሀገሪቱ አስተዳዳሪዎች አሉት፣ ህግ አለው። እዛ ቦታ ላይ ተገናኝተናል፣ አስረድቻለሁ፣ ማስረጃን አቅርቤያለሁ። ጥፋት ተገኝቶብኝ ቢሆን ሴት ልጅ ነች፣ አረብኛ ትችላለች፣ ተበዳይ ነች። ይሄ ሁላ ነገር ይዛ እኔ በዳይ ብሆን ኖሮ እዚህ ጋር አንገናኝም አይደል?
በትክክል።
እኔ አረብኛ ምንም የማውቀው ነገር የለም፣ ግን ያለኝ ማስረጃ እዛ ጋር አሳየው። ያለኝም ማስረጃ ሳሳይ ግን ለመበደል ሳይሆን እሷ ላቀረበችው ነገር 8,000 ድርሃም ሰጥቼዋለሁ ስትል ይሄ 8,000 ድርሃም ሰጥቼዋለሁ ይሄኛው case ላይ ልዩነት ስለሚፈጥር፣ ምን ልዩነት ይፈጥራል? 8,000 ድርሃም ተቀብዬ ቢሆን መጨረስ ነበረብኝ በጊዜ። ለምን አረፈድክባት ሊመጣ ነው። ሰው የከፈለችበት ጊዜ ነው ችግር የፈጠረው። ያንን ደግሞ ደጋግሜ ለምኘት even አማራጭ ምን ተሰጥቷል ልንገርሽ። እኛ ድርጅታችን ሰው client ለሚያመጣልን ሰው 500 ድርሃም ኮሚሽን ይከፍላል ሰውየው። እስኪ አንድ አራት ሰው ፈልግ የሚያሰራ፣ በጣም ብዙ ሰው አለ። የአራት ሰው 2,000 ድርሃም ይሆንልሻል አለ። Voice ኡ ልኬልሻለሁ ለአንቺም በደንብ ከሰማሹ 2,000 ድርሃም ይሆንልሻል። Sorry፣ ስልክ እየገባ ስለሆነ።
ብትዘጋባቸውና ብትቀጥል። እሺ።
Okay፣ እሱንም አማራጭ ሰጥቻት ነበር በሰዓቱ፣ ብር የምታገኝበትን አማራጭ ከሰው ጠይቂ ብያታለሁ ምናምን ምናምን። ማለት የሁላ ነገር በነገራችን ላይ እንደ ቢዝነስ አይደለም እያወሯት የነበረው፣ እንደ ቅርብ ሰው እንጂ የወጣ ወጪ ይሄ ነው፣ ይሄ በቃ የሚደርስሽብሽ ሂሳብ በቃ ሂጂ ብዬ፣ ከዛ ፖሊስ ጣቢያ ስትከስ ይሄ ይሄን አውጥተናል፣ ይሄ ይሄ የእኛ ወጪ ነው፣ ይሄ ይሄ በቃ ደርሷታል ምናምን ማለት የሚቻልበት አይነት ነገር ነበር። ግን አንደኛ እናቷም ስታወራኝ ለአንቺ ብዬ ነው ሀዊ፣ ለአንቺ ብዬ ነው የምገባበት። በዛው አብዛኛው ነገር personal ነበር። ይሄ እንደ ቅርብ ሰው እንጂ ከቢዝነስ አንጻር ባይሆን ኖሮ እዚህ ደረጃ አይደራረስም። Okay፣ የሚገባታል ብለን የምንሰጣት እንሰጣታለን፣ ድርጅቱ ይመልስላታል። ከዛ ያንን ይዛ ሄዳ ትከሳለች። ፍርድ ቤት የሚቀርብበት ቦታ ቀርቦ ይሄ ይሄ በዚህ በዚህ፣ ከዛ ራሳቸው ውሳኔ ይሰጣሉ። ገባሽ? አሁን ይሄኔ ፖሊስ ጣቢያ ተከሶ ከዛ በኋላ ካለቀ በኋላ እዚህ ጋር መጥቶ አንድን ሰው ሌባ ሌባ ማስባል፣ የሌባ ውሽማ ናት ምናምን ምናምን በጣም ብዙ ነገር ነው ያበላሸው። እዛ ዕለት አንቺም ራሱ voice ስታደርጊልኝ እኔ ስልኬ ዝግ ነበር በዛ ሰዓት። መልሼ ከዛ በኋላ ገብቼ የተወሰነ ነገር ልኬልሽ ነበር፣ አልሰማሽም እና ሰምተሽ ብቻ live ገባ ምናምን ከዛ አላብራ እንትን አልመለስሽልኝም እና already በቃ ነገሩ ገብቶሻል ብዬ ነበር ያሰብኩት የሰማሽው ስለመሰለኝ።
በነጋታው ነበረ ያየሁት። ለዛ ነው የዕለት ሁለት አልመጣህም ነበር። እሺ፣ ፍርድ ቤት አልተጠራህም። ካልጨረስክላት እስከ ማክሰኞ ፍርድ ቤት ትቀርባለህ ተብለህ ነበር። ግን በሳምንቱ ፖሊሱ ደውሎ ፍርድ ቤት የሚያስቀርብ ጉዳይ አይደለም፣ በራሳችሁ ጨርሱት፣ አንተ ተባበራትና ጨርሱ አለክ። ለምን አንተ ሰውየው unblock ካልተደረገ የእሷን ኢቃማ ማሰራት እንደማትችል already አይተዋል፣ ገብቷቸዋል። ግን እኔ ያልገባኝ ነገር ሰውየው block የተደረገው መቼ ነው? እሷ ምክንያት ለመሆኗ እርግጠኛ የምንሆነው ሰውየው block የተደረገው መቼ ነው?
አሁን የከፈለችበት ለአንቺ የቤት ስራ ልስጥሽ ለአንቺ።
ብሩን ሳትከፍል ነው ከከፈለች በኋላ ነው ወይስ ገና ከመጀመሪያው እሷ ወደ አንተ ሳትመጣ ነው? መቼ ነው ሰውየው block የተደረገው?
የመጀመሪያ ነገር ሰውየው እሷ ሳትመጣ በፊት ቢሆን ኖሮ ተሽራም ያወጣላት።
አዎ፣ ትክክል። ጥሩ።
ከመጣች በኋላ ነው የሚሆነው ማለት logically ስናስበው። ሰው የቤት ስራውን ለአንቺ ልስጥሽ፣ እኔ ትክክለኛ exact ቀኑን ስለማላውቀው፣ ምክንያቱም የሰማሁበት ቀን የዛ ቀን ከእሷ ጋር የሄድን ቀን ነው።
Okay፣ የሄዳችሁ ቀን እኮ አብራችሁ እሷ ብሩን ከፍላ መቼ ነው የከፈለችው? ይኸውልህ
No, ከሄድን
November 13 ሆኖ November 13 تأشيرة ወጥቶላት ወር ከ10 ቀን ዘግይታ 2 ሳምንት ስጠኝ ብላ ስላልተሳካላት ብሩ፣ ይሄ ያንተ ችግር አይደለም አለመሳካቱ። ኢትዮጵያዊም ባትሆን ሌላ ዜጋም ብትሆን አንተ ስራክ በተነጋገራችሁበት amount በተነጋገራችሁበት ጊዜ እሷም ባለችው ጊዜ ገንዘቧን ይዛ መጥታ ጉዳዩን ማስፈጸም ነው ያንተ ስራ። ሰው መሆንክን ረስተን ራሱ ሮቦት ብትሆን ለምን አላሰብክላትም፣ ለምን አላዘንክላትም፣ ብትቆይም ለምን ከራስ ከኪስ አውጥተህ አልከፈልክላትም ምናምን ልንልክ አንችልም። Because ይሄ ቢዝነስ ነው፣ ስራ ነው። November 13 تأشيرة አውጥተክላት December 23 አንድ ወር ከ10 ቀን ዘግይታ ነው የሁለተኛውን ክፍያ የ status change ማድረጊያውና medical ማድረጊያውን 2000 ድርሃም በማጣቷ ምክንያት ወር ከ10 ቀን በመቆየቷ ምክንያት ከወር ከ10 ቀን በኋላ እሷ ብሩን ስታመጣና አብራችሁ ስትሄዱ system የለም ነው የተባላችሁት ወይንስ ሰውየው block ነው የተባላችሁት?
ልኬልሻለሁ። System የለም የሚለው system የለም ነው የተባለው። አርብ ቀን ነበር። ከዛ ቅዳሜ እሁድ ዝግ ነው እኛ ጋር። ሰኞ ሲሄድ ብቻዬን ይሄን ነገር ተላከልኝ። እችኛዋ ነገር ማለት ነው።
ቀኑ ልትነግረኝ ትችላለህ? ሰኞ ምን ቀን እንደሆነ?
ልላክልሽ እዛው።
ማለት ሲነገርክ ምን ቀን ሰውየው block እንደተደረገ system ላይ ማወቅ ይቻላል አይደል?
ልልክልሽ ነው፣ የተላከልኝ ቀን ልልክልሽ ነው።
በጣም ጥሩ። ቀን የለውም።
አይ ሁለተኛ ልኬልሻለሁ። ሰፊ ስለሆነ ከላይ ነው ቀኑ ያለው።
December 31 አብራችሁ የሄዳችሁበት ቀን ነው December 31።
አብረን ነበር ነው እስከ ማታ።
Okay፣ እሷ እኮ
አሁን ይደወላል። ሉዲ።